ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ይህ የዊነር ሳምንታዊ ዜናችን ነው። ከዜናዎቹ ጋር ሰሎሜ አሸብር ነኝ። በማስቀደም ርዕሰ ዜናዎችን ወደ እናንተ አቀርባለሁ። አብራችሁን ቆዩ። እሁድ ከ3 ሰዓት ተኩል እስከ 4 ሰዓት ተኩል ባለው መርሃ ግብር ላይ ሰነፍ ሰዎች ለፍርድ የሚሳሳትን ሰው ይፈልጋሉ። ይሁን እንጂ እግዚአብሔር የሰጠውን ስራ እየሰራ የሚሳሳት ሰው ስህተቱን ወደ ትክክለኛ መንገድ የሚያደርሰው ነው ሲሉ በዋናው በመደበኛው የአእምሮ ትምህርት ላይ ሐዋርያው ዳንኤል ጌታቸው ገለጹ። እሁድ ከ5 ሰዓት ተኩል እስከ 7 ሰዓት ተኩል ባለው መርሃ ግብር ላይ መክበር ካከበርነው ነገር ጋር የሚያያዝ ሲሆን ብዙ ከማውራት የሚከበረውን እግዚአብሔር ያየልን ቦታ እንዳንስት ጉልህ ሚና እንደሚጫወት አስገነዘቡ። ማክሰኞ በተልእኮ ለትውልድ ቤተክርስቲያን በመገኘት ፈውስ የልጆች እንጀራ ነው በማለት ለምዕመኑ በማስተማርና በመጸለይ ሐዋርያው የዕለቱን መርሃ ግብር አካሄዱ። ለሶስት ተከታታይ ቀን በነፃ የሚሰጠው የ guest house ፕሮግራም ለ43ኛ ጊዜ ተሰጠ። ዘውትር አርብ ከ11 ሰዓት ጀምሮ በሚሰጠው የቢዝነስ ክፍል ላይ በንግድ ላይ የውስጥ ማንነት ከፍተኛ አስተዋጽኦ አለው በማለት አስተማሩ። ለ40 ቀን በሕያው ተስፋ የታምራት አገልግሎት ቤተክርስቲያን የታወጀው ጾምና ጸሎት እየቀጠለ ነው። ዝርዝር ዜናዎች። እሁድ ከ3 ሰዓት ተኩል እስከ 4 ሰዓት ተኩል ባለው መርሃ ግብር ላይ ሰነፍ ሰዎች ለፍርድ የሚሳሳተውን ሰው ይፈልጋሉ። ይሁን እንጂ እግዚአብሔር የሰጠውን ስራ እየሰራ የሚኖር ሰው ቢሳሳት እንኳን ስህተቱ ወደ ትክክለኛ መንገድ እንደሚያደርሰው ነው ሲሉ በዋናው መደበኛ የአእምሮ ትምህርት ላይ ሐዋርያው ዳንኤል ጌታቸው አስተማሩ። የሰው ልጆች ወደዚህ ምድር የመምጣታቸው ዋነኛ ዓላማ ከፈጣሪያቸው የተሰጣቸውን ስራ እንዲሰሩ ነው የተፈጠሩት እንጂ ቤት ኑሮ ብቻ መስርተው እንዲኖሩ አይደለም። ማናችንም የተሰጠን ስራ አለ። ስራችንን ማግኘት አለብን። ካላገኘን ግን የሌላውን ስራ ተቺ፣ ፈራጆችና ዳኛ እንድንሆን ያደርገናል። ነገር ግን እየሰራ ያለ ሰው እንኳን ቢሳሳት ስህተቱ ወደ ፍጻሜ ያደርሰዋል እንጂ አይጥለውም። ምክንያቱም እርሱ ስራ አለው። ስራውም ከአምላኩ የተሰጠው ክቡር ስራ ብቻ መስራት። ሰው ካልሆነ ነገር ለመቆጠብ ከእግዚአብሔር የተሰጠውን የቤት ስራ ማወቅ አለበት። አለማወቅ ደግሞ ባርነት ነው ሲሉ አብራርተው አስተምረዋል። እሁድ ከ5 ሰዓት ተኩል እስከ 7 ሰዓት ተኩል ባለው መርሃ ግብር ላይ መከበር ካከበርነው ነገር ጋር የሚያያዝ ሲሆን ብዙ ከማውራት የሚከበረውን እግዚአብሔር ያየልን ቦታ እንዳንስት ጉልህ ሚና እንደሚጫወት አስገነዘቡ። እግዚአብሔር ለሰው ልጆች ሞገስና መወደድን እንዲሁም የሚያግዙ ሰዎችን የሚሰጥ ሆኖ ሳለ ነገር ግን ሰዎች ቦታቸውን ባለማወቃቸው በሕይወት ዘመናቸው ያልተገባ ዋጋ እየከፈሉ እየኖሩ እንደሆነ ገልጸዋል። በሰዎች ሕይወት እግዚአብሔር ለመስራት ሲያስብ በመጀመሪያ ቦታ ነው የሚሰጠው። ስለዚህ በማትፈልጉበት ቦታ መገኘት አንዳንዴ መንገድ መሳት እንዳይሆን እንደገናም ያለ ቦታ መገኘት ከሰዎች ጋር ያለ ስምምነትን ያናጋል ሲሉ አስተምሯቸውን የዕለቱን እወጃ አውጀው ባርከዋል።
እንግዲህ እውነታው ማለት ማንም ሰው ክቡር ነው።
The truth is, everyone is honorable.
የሚከበርበት ቦታን miss ማድረጉ ነው።
And what makes the difference is to forget the place where he is honored.
የሚከበር ቦታ ላይ ራሱን አላስቀመጠም።
Is people will not keep themselves in honorable areas.
እንግዲህ እግዚአብሔር ሞገስ ሰጥቶናል።
God has given you a favor.
እንደገናም ደግሞ መወደድን ሰጥቶናል።
God has given you love.
እንደገናም ደግሞ አንተን የሚያግዙ ሰዎችን እግዚአብሔር ሰጥቷል።
God has given you people who will help you in your journey.
ቦታህን አለማወቅ ነገርን messed up አድርገዋል።
Just because you do not know the right place for you, it is going to mess things up.
ማንም ሰው ሞገስ እንዳለው ታውቃለህ።
You know that every one of us have a favor.
ሞገስ የለኝም የሚለው ሰውዬ ራሱ ሞገስ አለው።
Even the person that who's a person who says, "I don't have a favor," he's also favored.
ማክሰኞ በተልእኮ ለትውልድ ቤተክርስቲያን በመገኘት ፈውስ የልጆች እንጀራ ነው በማለት ለምዕመኑ በማስተማርና በመጸለይ ሐዋርያው የዕለቱን መርሃ ግብር አካሄዱ። ማንኛውም የሰው ልጅ በበሽታ እንዲሰቃይ የእግዚአብሔር ፍቃድ አይደለም። እግዚአብሔር ፍቃዱን በክርስቶስ ኢየሱስ ገልጿል። ፍቃዱ በመገረፉ ቁስል ተፈውሳቸዋል ካለ ከየትኛውም እርግማን ተፈውሳቸዋል በማለት መፈወስ ሙሉ የሰው ልጅ መብትና እናንተ ሸክማችሁ የከበደባችሁ ወደ እኔ ኑ ሲል ወደ ፈውስ ወደሚሰጠው መጠጋት ማመን መፈወስ ይቻላል በማለት ካስተማሩ በኋላ ለሁሉም እጅ በመጫን ጸልየዋል። ለ3 ተከታታይ ቀናት በነፃ የሚሰጠው የ guest house ፕሮግራም ለ43ኛ ጊዜ ተሰጥቷል። ከተለያዩ ቦታ የመጡ እንግዶች በዚህ ቆይታቸው በቤተክርስቲያኗ የሚዘጋጅላቸውን ከማንኛውም ክፍያ ነፃ የሆነውን አገልግሎት ለ43ኛ ጊዜ የመጡ እንግዶች ገልጸዋል። ይህም ራዕይ እንደሚቀጥልና በምድራችን ቢስፋፋ መልካምና የቤተ ክርስቲያንን ፊት ይለውጣል ብለው የሚያምኑት ሐዋርያው ከዚህ በላይ መሰራት አለበት ብለዋል። ማንኛውም ተቋም ሆነ የተለያዩ የሃይማኖት ተቋም አገልግሎቱን በነፃ ማግኘት ይቻላል።
የሚያስተምራቸው ቃሎች፣ የሚያስተምራቸው ትምህርቶች serious ነው ማለት ቆፍጣናነት ያስተምርካል። ጥሩ ለእግዚአብሔር ላይ ያለህ አቋም እንድታሴት፣ ሁሉ ነገር ደግሞ ነፃ ነው። መኝታ ነፃ ነው። ምግብ ነፃ ነው።
ዘውትር አርብ ከ11 ሰዓት ጀምሮ በሚሰጠው የቢዝነስ ክፍል ላይ በንግድ ላይ የውስጥ ማንነት ከፍተኛ አስተዋጽኦ አለው በማለት አስተማሩ። የሰው ትክክለኛ ማንነት የሚገለጸው ገንዘብ ሲኖረው ነው። ለምን? ገንዘብ ስታገኝ ማንነትን ታገኛለህ። ደግ ከሆንክ ደግ ትሆናለህ፣ ክፉ ከሆንክ ክፉነት ይገለጣል። የገንዘብ መገኛው ደግሞ ንግድ ነው። የንግድ ውጤታማነት በውስጥ አይን ነው። ጌታ በአምስቱ ሕዋሳት አይሄድም፣ ነገር ግን በውስጥ ባለው መንፈስ እንድትረዳ ይፈልጋል። አንተ አሸናፊ ነህ፣ ነገር ግን በውስጥ ሀሳብ ተረድተህ ካልነገርክ ተሸናፊ ትሆናለህ። ተሸናፊ እንዳትሆን እውቀት ምድርን እንድትገዛ ታደርግሃለች። ሁለት አይነት እይታ አለ፣ አይነ ዜማ፣ አይነ ጸጋ። አይነ ዜማ ስንል በላይ አይተን ወይንም ገምተን የምትገባበት እከሌ ጥሩ ሰርቷል ለእኔም ያዋጣል ብለህ የምትገባበት ስራ ወይንም ንግድ ነው። ነገር ግን አይነ ጸጋው ስትገባ ረቂቁን ዓለም ጋር የምትገናኝበት ነው። ይህም አይነት አይነ ልቦና፣ አይነ አእምሮ፣ አይነ ነፍስ አማካኝነት የምትረዳው ነው ሲሉ ሐዋርያው አብራርተው የዕለቱን ትምህርት ባርከው አብቅተዋል።
ማየት ግዝፈትንና ትንሽነትን መለኪያ እንጂ ሌላ ምንም ነገር የለውም። ስለዚህ ወደ መንፈስ ዓለም እንምጣ። ማየት ብለህ ስታወራ የግዝፈቱ ዓለም በጨረቃና በፀሐይ ይወሰናል። ምን አልኩ? በጨረቃና በፀሐይ ብርሃን ከሌለ ማየት የሚባል ታሪክ የለም። ስለዚህ ግዝፈትን ለመለካት ነው ያልኩህ፣ ለዚህ ነው። ነገር ግን ሁለት አይነት እይታ አለ። አንደኛው አይነ ዜማ ይባላል በአማርኛችን አይነ ዜማ፣ ሁለተኛው አይነ ጸጋ። ይሄ በመንፈሱ ዓለም ላይ የሚገቡበት መንገድ ነው። በጸጋ የምታገኘው አለ፣ በመረዳት የምታገኘው አለ።
ለ40 ቀን በሕያው ተስፋ ቤተክርስቲያን የታወጀው ጾምና ጸሎት እየቀጠለ ነው። በዚህ ጾም ጸሎት ላይ ስለ ምድሪቱ ይጸለያል። ኑ አብረን እንጸልይ በማለት ቤተክርስቲያኗ ጥሪ ታደርጋለች።
ሽፍት ልበል ከግርግሩ ልራቅ ልረሳ ከእግሮች ስር መድኃኒትን ይዤ እንድነሳ።
የሳምንቱ ዊነር ዜናችን ይህንን ይመስል ነበር። ስለተከታተላችሁን እናመሰግናለን። በሚቀጥለው ሳምንት እስከምንገናኝ ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አሸንፈን ጀምረናል፣ አሸንፈን ጨርሰናል።